يا محمد يا محمد.
የአላህ መልእክተኛ ሴቶችን እንዴት ዘና ያደርጉና ያጫውቱ እንደነበር አስተዋልክን? አይሻ ረዲየላሁ ዐንሃ በአንድ ጉዞ ላይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበረች። ሩጫ ከእርሳቸው ጋር ተሽቀዳደመች፣ አሸነፈቻቸው። ውፍረት በጨመረች ጊዜ እንደገና ተሽቀዳደሙና አሸነፏት። ብድሬን መለስ አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ሚስታቸውን ለማስደሰት ከዚህም በላይ ያደርጋሉ። አይሻ እንዲህ ሲሉ ከነዚህ ክስተቶች አንዱን አስተውሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተቀምጠው ነበር። የህፃናት ጨዋታና የወጣቶችን ጨዋታ ሰሙ። ሀበሾች በመዝፈንና በመጨፈር ላይ ነበሩ። አይሻ ነይ ተመልከቺ አሉኝ። አገጬን ከትከሻቸው ላይ አድርጌ ማየት ጀመርኩ። ጥቂት ቆይተው ጠገብሽን አሉኝ። አልጠገብኩም አልኳቸው። ከእርሳቸው ዘንድ ያለኝ ደረጃ ምን ያህል እንደሚያፈቅሩኝ ለማወቅ እያስተራረፉ በመቆም እስኪ በቃኝ ድረስ እንድመለከት አደረጉኝ። በሌላ ዘገባ አይሻን ረዲየላሁ ዐንሃ እንዲህ ብለዋል። ባላህ እምላለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቤቴ በር ላይ ቆመው ነበር። ሀበሾች መስጊድ ውስጥ ባንካሴ ይጫወቱ ነበር። የአላህ መልእክተኛ እኔን በኮሽታቸው ከልለው ጨዋታውን እንድመለከት አደረጉኝ። በትከሻቸውና በጆሮአቸው መካከል አጮልቄ እመለከት ነበር። ለኔ ስሉም ይታዩኝ ዘንድ ቆሙልኝ። እስክጠግብ ድረስ አሳዩኝ። ገና ጨዋታውን ያልጠገብኩ ልጅ ነበርኩ።
حبيبي يا محمد يا محمد يا محمد رسولي يا محمد يا محمد يا محمد.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር የነበራቸውን በእንክብካቤና በፍቅር የተሞላ ግንኙነት ስንመለከት ሙስሊም ምንጊዜም ከባለቤቱ ጋር መዝናናት፣ መጫወት የተቀላቀለበት ልዝብና ልስልስ ግንኙነት ሊኖረው እንደሚገባ እንረዳለን። የሐላልን መስክ የጣሰ እስካልሆነ ድረስ የሚስትን ልቦና በሐሴት ማድመቅ ተገቢ ነው። ያልወደዱት ምግብ ሲቀርብ፣ ማዕድ ከተወሰነለት ሰዓት ሲዘገይ ወይም በሌላ ጥቃቅን ምክንያት ምድርን ቀውጥ የሚያደርጉ ባሎች አሉ። ባልባሌ ሰበብ ቁጣቸው ጣሪያ ይነካል። ከሚስቶቻቸው ጋር ይጣላሉ። ትክክለኛ ሙስሊም እንዲህ አይነት ባህሪ ካላቸው ባሎች አይሆንም። ልዝብና ልስልስ፣ ገራገርና ተጫዋች የሚያደርገውን ባህሪ ይከተላል። መልእክተኛ ሰለላሁ ዐለይሂ ወሰለም ምግብን አጣጥለው አያውቁም። ካልወደዱት እንኳ ይተውታል እንጂ ክፉ አይናገሩም። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለቤታቸውን መረቅ ጠየቁ። እህል እንጂ የለንም አሏቸው። እርሱ እንዲመጣላቸው ፈቀዱ። እንዲህም አሉ፣ እህል ጥሩ ምግብ ነው፣ እህል ጥሩ ምግብ ነው። ሙስሊም ዘግበውታል። ባለቤታቸው ምግብ በጊዜ ስላላቀረበች፣ ጥቂት ነገር ስላጠፋች ወይንም ስላጎደለች አይናቸው የሚቀላና ቡጥ የሚሰነዝሩ አባወራዎች ይህን የመልእክተኛውን ሰለላሁ ዐለይሂ ወሰለም ምክር ያድምጡ፣ ባህሪያቸውን ያስተውሉ። ይህን ያደረገችው ወዳ ላይሆን ይችላል። ምናልባትም ከአቅም በላይ የሆነ ችግር ገጥሟት ሊሆን ይችላል። አባወራ ግን ምክንያቱን ሳያውቅ ይቆጣል። ችግሩን ሳይጠይቅና ሳይረዳ ይበሳጫል። ለምን አይቆጣ? አባወራ አይደል?
መልካምነታቸው እጅጉን የጎላ አለ ወይ ተናናሽ ከሙሐመድ ሌላ?
የምንለቀው የሙሐደራ ቪዲዮ እንዲደርሳችሁ subscribe የሚለውን button በመጫን subscribe አድርጉ። ካጠገቡ የሚመጣውን ደወል ምልክት ሁለት የጆሮ ቅንፍ እስክታዩ ድረስ በመጫን መልእክት እንደሚመጣላችሁ አድርጉ። መልካም ቆይታ ከፕሮግራሙ ጋር።